ዩቲዩብ ቤተሰቦች እንደምን ከረማችሁ?
ጠበሉማ ቢጨመር ደስ ይላል።
ነው በቃ ቀስስ ጨምሩላት።
ይህ አንሶላው እንዳይርስ ጎንበስ ትላለህ። ማስታጠቢያው እዚህ አንጥታ።
በቃ እሺ፣ ይኸው። አይዞህ እሰይ፣ እልል በሉ፣ እልል በሉ።
መዝሙር ልዘምር።
ዘምሩ። አዎ።
የባለወልድ እናት የመድኃኒዓለም፣ የባለወልድ እናት የመድኃኒዓለም ማርያም አንቺ አለሽ ለኔ ለኔማ፣ አንቺ አለሽ ለኔ ለኔማ፣ መልአኩ ጋራ ሰላም ያሳደረው ሰላም ያውለን።
ለዛሬ እንደውም ለታቦት ለማጀብ ዛሬ ጥሩ ጥሩ ዝግጅት ሆነልን ዛሬ። እሰይ በሉ ዘምሩ ዘምሩ። ያሁን ድገሙት ድገሙት ድገሙት። መዝሙሩ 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 ከአንቺ አለሽ ይቀር።
አባቴ ቄስ ናቸው፣ ቄስ ናቸው የወለዱኝ። አባቴ ቄስ ናቸው፣ ቄስ ናቸው ታቦቱ ልጄ፣ ወንድሜም ገበሬ አምራች ነው ሰው የሚበላውን፣ ባሌም ወታደር ነው አገር የሚጠብቅ።
ኮፍያውትን አድርጉት።
ይሁን ይሁን፣ ባንገቴ ይውረድ ጠበሉ።
እሺ።
ሰው ሳይገባበት ቤቱን ተስታቸው ጋር ታቦቱ መጣ።
እሰይ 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 እሰይ።
አሐዱ አምላክ ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። በስመ አብ በስመ አብ አሐዱ አምላክ አሐዱ አምላክ ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ተነባራ ይሁን ተነባራ ያለው አብሮ ተነባራ ይሁን። ዓመት እንኳን ቄስ ናቸው፣ ቄስ ናቸው የታቦቱ ልጅ፣ ወንድሜም ገበሬ አምራች ነው ሰው የሚበላው፣ ባሌም ወታደር ነው ሀገር የሚጠብቅ። ሰላም በላይ ሰላም።
አረ ጸጥ በሉ እሳቸው እነሱ ሰራተኛ ናቸው። ይሄ ነው አለቃው፣ ይሄ ነው አለቃው። እነሱ ጡረታ ሊቀበሉ ነው የመጡት።
እንዴ ደግሞ
እነዚህ ራሱ ይኸው ጡረታ ሊቀበሉ ነው የመጡት።
ምን ጡረታ አላት እሷ? አይሰጧትም።
አይደለም፣ እነዚህ ጡረታ ሊቀበሉ ነው የመጡት። እቺ አሁን እቺኛዋ ጡረታ አነሰኝ ብላ ከሳ ነው ከሰሰች። እቺ አዎ፣ እቺ መነጽር ያደረገችው ለምንድን ነው 3000 ብር ብቻ ጡረታ የሚሰጠኝ አለች።
እሷ
እቺ እዚህ ጋር ያለች እቺ አሁን ካሜራ ያዘችው። በሉ አሁን ተቀበሉ። ልቀበልሎት ይቀበላሉ።
ነጥቆ ይወስድብኛል።
ኧረ ተው አንቱ፣ እንደዚህ የመንግስት መስሪያ ቤት እንደዚህ ይባላል?
ነጥቆ ይወስድብኛል።
እኔ ኧረ ተው።
እኔ እቆጥራለሁ፣ ራሴ እኔ እቆጥራለሁ።
እሺ ተቀበሉ። እሺ።
እኔ ራሴ እቆጥራለሁ። ተረጋግቼ እኔ ራሴ እቆጥራለሁ።
እሺ እማማ ዝናሽ ይጠራዎታል። ተቀበሉ። በሚቀጥለው የሚቀበሉት በዚህ ነው። ተቀበሉ።
እሺ።
ተቀበሉ ስላቸው
እቤት እሄዳለሁ።
ዘካርያስ ጋር ይቀመጥ።
ያዘው እቤት አስቀምጥ።
ምን ይላል?
እስቲ ገንዘብ
ቆይ ላንብብሎታ፣ ይፈርማሉ እኮ መጀመሪያ ላንብብሎትና ይፈርማሉ። እኔ ወይዘሮ እማማ ዝናሽ ወልደ ስላሴ ድሮ ወልደ ሀኒ
ወይዘሮ ዝናሽ ወልደ ስላሴ። ወልደ ሀኒ አያቴ ናቸው የእናቴ አባት።
እኮ አልኩኝ እኮ። አዎ።
ወልደ ስላሴ ደግሞ ወለዱኝ አባት።
አዎ፣ ከምቀበለው በየወሩ አንዳንድ ሺህ ብር ጡረታ ላይ ለዘካርያስ 500 ብር እንዲሰጥልኝ በማሳሰብ እፈርማለሁ።
በእኔ ነው እንዲህ አይደለ ለእኔ የሚሰጠውን አንተ የምትወስደው።
እንግዲህ እነሱ የጻፉትን ነው። ምንድን ምን ላድርግ? ከ1,000 ብሩ ላይ 500 ብር ለዘካርያስ ኪሮስ ገብረ መድህን እንዲሰጥ፣
400 ብር ነው እንትን 200 ብር ነው የምሰጥህ።
100 ብር ደግሞ የአካባቢ የሰላም ጥበቃ ክፍያ፣ ከዛ ላይ ደግሞ 100 ብር ደግሞ የእቁብ ይቆረጣል። በአጠቃላይ 300 ብር ይደርሶታል። በሉ አምጡ 700 ብር።
300 ብር ብቻ?
አዎ።
300 ብር ብቻ ምን ጡረታ ነው ወሰደው ወሰደብኝ።
እንዴ!
እኔ እዛ ቤት ለዝጌ እያለቀስክ ለዝጌ እነግራለሁ። ለአንተ ነው እንደ የመጣሁት እኔ።
እንዴ ለእኔ እኮ አይደለም፣ ለእኔ እኮ ለወደፊት ለአካባቢ ጥበቃ። እስቲ ለማንኛውም እንቁጠረው፣ እስቲ እንቁጠር።
ይህ አንዱ 200 ብር አይደል?
አዎ።
እስቲ ዝም በል።
እሺ።
ዝጋ። ይሄ 200 ብር፣
አዎ።
400 ብር፣ 400 ብር፣ 400 ብር፣ 500 ብር።
አዎ። አዎ። 600 ብር እንጂ።
600 ብር።
አዎ።
600 ብር፣ 600 ብር፣ 700 ብር፣ 800 ብር።
800 ብር።
800 ብር፣ 800 ብር።
1000 ብር።
800 ብር።
አዎ።
800 ብር።
አዎ።
900 ብር፣ 1000 ብር፣ 1000 ብር ይኸው።
አዎ፣ ተሳስተሃል።
1000 ብር ነው ይሄ።
ተሳስቷል። ይሄኛው 100 ብር ነው። ከዚህ ጋር ነው 1000 ብር እማማ ዝናሽ። ይሄ ሁለቱ 100 100 ብር ነው ይሄኛው።
ይሄ 100 100 ብር ነው።
አዎ፣ ያኛው ሁለት 200 ብሩ 800 ብር፣ 100 100፣ ሁለት 200 ብሩ 800።
አዎ፣ 100 ብር ነው። ይሄ መቶ፣ አይ፣ ይሄ ሁለቱ ሞራ ተገፏል። አዎ፣ ይሄ 100 ብር አይደለም።
እማማ ዝናሽ ይጠራውታል። ከጡረታው ላይ ለዚህ ቦርጭ የሚስማማ 200 ብር አበድሩኝ ነው የሚለው። ይኸው ቦርጩን ይዩት።
ምን?
ይሄ ቦርጩን እያሻሸ ነው ሰውየው። አንቱ ሰውየው ቦርጩን እያሸ ነው። አንቱ።
ምን ይደረግ?
200 ብር ስጡኝ ከዛች ላይ ቦርጭ ማጠፋ።
እዚሁ አለቀ። አንተ ስጡኝ ባይ ነህ።
ቁጭ በል።
እንደ ደሞዛቸው የሚሰሩበትስ?
ደሞዝ ቆየብን፣ አሁን በጣም ቆየብን።
ደሞዛቸው እዚሁ አለቀ። አንተ ስጡኝ ባይ ነህ።
ለእኔማ 500 ብር ይበቃኛል። በቃ።
ወይ አለቀ። እዚሁ ምንድን ነው እዚሁ ወርውሬ በትኜ ልሄድ።
እስቲ በትኑት፣ እስቲ በትኑት።
እዚሁ አለቀ። ተከፋፈላችሁት። ምኑ ምንድን ነው የሚሄደው?
እሺ የኔን የሚሰጡኝን ስጡኝ። 200 ብር እሰጣለሁ። 200 ብር ስጡኝ። እሺ።
100 ብር ከዚህ ወደ ቤቴ የወሰድክበት 100 ብር፣ 100 ብር ከቤቴ ወደዚህ ያመጣህበት 200 ብር ነው የምሰጠው።
እኮ አምጡ፣ 200 ብር አምጡ፣ አምጡ።
እዛ ወስደኸኝ
ኦ በሕግ አምላክ። እሺ ያመጣሁበት 100 ብር ስጡኝ። ያመጣሁበትን ስጡኝ።
ምንድን ነው የምሰጠው?
ከጡረታው ከተሰጠሁት ላይ የተወሰነ ቁረጡ። ከጡረታው ከተሰጠሁት ላይ 100 ብር።
አንተ 200 ብር ወሰድህ። ለሱ አብሮ መንገድ ጠባቂ የሆነው ስላመጣ 100 ብር፣ 300 ብር ወሰዳችሁ። እንዲህ አለቀ። እዚሁ አለቀ። ባዶ አፌን ልገባ ነው። እዚህ
ይሄ እንደዚህ ቁጭ በል። ያው በቃ ምንድን ነው?
ፋት።
ጀመሩ። አይ እዚህ ጋር ነው የምቀመጠው።
መቀመጫ ቦታ
እዚህ ነው የሚሻለው። ኧረ ጆሬ፣ ኧረ ጆሬ፣ ኧረ ጆሬ፣ እማማ ዝናሽ ተው።
ልጅቷ ምንድን ነው ብላ ስንቅ አያሳንሱም። እሱን እየበላ ነገሩን እንዲተው።
ምን አሉ? ምን አሉ? ምን አሉ?
ለነገረኛ ሰው ስንቅ አያሳንሱም። እሱን እየበላ ነገሩን እንዲተው።
ለእኔ ምን ያደርግልኛል ታዲያ? ይሄ ለእኔ ምን ያደርግልኛል ይሄ? እንደዚህ ቁጭ በል። ያው በቃ ምንድን ነው?
ፋት።
ጀመሩ።
ወይ ያው 50 ብር፣ ያው 50 ብር ዘርበ እዛ እባክሽ 50 ብር ቂጥሽን ጥረጊበት። 50 ብር፣ የ50 ብር ጉዳይ የለኝም።
ምነው እባክዎ?
ሴትዮ በል የ50 ብር ጉዳይ የለኝም እኔ።
50 ብር አይቀበሉም?
ኧረ እኔ የ50 ብር ስራ የለኝም እኔ አልተወለድኩበትም። እልም መፍቻ 1000 ብር ነው። እልም መፍቻ እልም ታለሽ።
ህልም የለኝም እንዲመርቁኝ ነው።
አይ በ50 ብር እኔ ቅሽን ጥረጊበት። የ50 ብር ምርቃት ወይ እንደ መንግስት የጡረታ ገንዘብ የሚሰጠኝ ወደ በልታ አትጠቅም። አይ ጉለሌ ሚካኤል ጋር ነው ቤቴ። ከዛ ድረስ ነው የመጣሁት። እውነት ያናግረኝ አንተ በስመ አብ እሺ አትልም።
በስመ አብ ሳይሉ
ጫማ ለእኔ ሰው አምጥቶልኝ ጠበበኝና እንቺ ጀማነሽ እቁም ሳጥን አስቀምጭና ይቺን ጫማ ልጅቷ በግባ ስትሄድ ታደርግላታለች ብዬ አንተ ተቀጨማ ተራ ገዝተህ ይዘህ አልመጣህም። እዛ ልክ በል ወደዛ ታጠገቤ ወደዛ ሂድ።
የሰጣችሁኝ 10,000 ብር ስለደረሰኝ አመሰግናለሁ ወይዘሮ አንችላሉ።
ሰማንያ ነው። አንቺን አሉ ነህ እንደሷ ጋር ሁለታችሁ እየጠጣችሁ እየሰከራችሁ እዚህ 1000 ብር ነው።
ፈታ ህልም አለኝ። እሺ።
ህልም የሚፈታ ህልም መፍቻ 1000 ብር ነው።
እሺ።
ይሄ ግን ይሄ ይገለጥ።
አይ እንዴ ያመኛል እንዴ ምንድን ነው?
ግን ፊቱን ገንዞ የሚገባ አልናገርም።
ያመኛል እንዴ?
ፊቱን ገንዞ የሚገባ
ያመኛል፣ ጭንቅላቴን ስለሚያመኝ ነው።
የዘካርያስ አጎት ነው።
አዎ።
ወሎ።
አዎ።
ቆይ ይምጣ ዘካርያስ። ቆይ እዚህ ቁጭ ብሎ አይኔ ሁለት አይኔ ሞት ቁጭ በሉ፣ ቁጭ በሉ እዛ አለፍ በሉ እዛ ጋር። እዚህ ሁለት ሰው ነው የሚቀመጠው። ዘካርያስ እዚህ ተሰው እየተቀበለ የሚነግረኝ ጆሮ አይሰማም። እኔ የት ሄደ ይሄ?
ወይዘሮ ዝናሽ፣ እንደው ሰሞኑን ቤቱ እንደው ዝም ብሎ ያቃዠኛል። የሆነ ሰው ስጠይቅ ቀበርቾ አጭስበት አለኝ። ቀበርቾ ጥሩ ነው እንዴ?
አንተ ማን ነው?
እንዴት ኖት? እኔን አያውቁኝም። የዘካርያስ የጎረቤት ነኝ።
እኔ አይኔ ሁለት አይኔ ሞራ ተገፎ አይኔ አይታየኝም።
አቶ መስፍን እባላለሁ። አቶ መስፍን እባላለሁ።
ምንድን ነው የሚፈልጉት? ህልም ነው የሚያስፈቱት?
መጀመሪያ ሳላስፈቅድዎት ቁጭ አልልም ብዬ ነው። ቁጭ በልበሉኝ።
ጉዳዩ የመጡበት ህልም ነው የሚያስፈቱት?
አይደለም። የሆነ ብር ያበደርኩት ሰውዬ ነበረ። ቅልጥሙ እንዲሰበር ፈልጌ ነው። ቅልጥሙን እንዲሰብሩልኝ ነው።
አንተ ስበር፣ እኔ መውጋት አላውቅም። መንግስት በወታደሩ ይውጋ። ያቺ ባሌን ርገሙልኝ ብላ ገባች። አንቺ ረግመሽ ገደል ስደጅ አልኳት።
ሄኖክ ይባላል። ሄኖክ ቻቻ፣ ሄኖክ ቻቻ ይባላል። እስቲ በሉ።
የሄኖክ ካሳ።
አላልኩ፣ ካሳ አላልኩ። ቻቻ ቻቻ።
ጣሳ፣ የሄኖክ ጣሳ።
ቻቻ ቻቻ ቻቻ፣ ሄኖክ ቻቻ።
የሄኖክ ቻቻ።
አዎ፣ እስቲ በሉ።
የሄኖክ ቻቻ ይንቻቻ ቻቻ ብሎ ስም አለ።
አዎ፣ አሁን ቴሌቪዥን ላይ ነው የሚሰራው። ድራማ ይሰራል። ቴሌቪዥን ይላሉ እንዴ ታዲያ ምንድን ነው? ድራማ ይሰራል እና እማማ ዝናሽን ሰላም ልል ነው የመጣሁት ነው የሚለው።
እሺ፣ እግዚአብሔር ይመስገን።
ሄኖክ ቻቻዬ በሉት።
እግዚአብሔር ይመስገን።
አሜን። ሄኖክ ቻቻዬ እንዴት ነህ በሉት።
የሄኖክ ካሳዬ።
ካሳዬ አይደለም፣ ቻቻዬ ነው።
አሳየ።
ቻቻ።
ሻሽ።
ሄኖክ ቻቻዬ፣ ሄኖክ ቻቻዬ፣ ቻቻ ቻቻ።
ቻቻ።
አዎ፣ ሄኖክ ቻቻ።
የሄኖክ ቻቻዬ እግዚአብሔር ይመስገን።
አዎ፣ ይኸው ደስ አለው። ይኸው እዛ ይኸው እየሳቀ ነው፣ ደስ ብሎታል።
እሺ፣ አሁን ምን ፍለጋ መጣህ በለው።
የሚያስቸግሮት ሰው አለ ወይ? እንዴት ነው? ጥበቃ ላደርግሎት ነው የመጣሁት። በትርፍ ሰዓቴ ውትድርና እሰራለሁ።
መንግስት ያዘዘልኝ ወታደር ሞልቷል በለው። መንግስት ያዘዘልኝ ወታደር ሞልቷል ለምቸገርበት ጉዳይ በለው።
ለሚቸገርበት ጉዳይ መንግስት ወታደር አዞልኛል።
አዎ።
አለኝ ወታደር አይዞ ምንም ሞልቷል፣ አዞልኛል።
ሞልቷል። አዎ።
በአጃቢ ነው የሚሄደው።
ለምቸገርበት ጉዳይ መንግስት ወታደር አዞልኝ።
Like፣ share፣ subscribe እንዳይረሳ። መልካም ቀን።